39ኛው አስቸኳይ የኢጋድ መሪዎች ስብሰባ ትናንት በኬንያ ዋና ከተማ ናይሮቢ ተካሂዷል። በጉባኤው የኢፌዴሪ ጠቅላይ ሚኒስትር ዶክተር አብይ አህመድን ጨምሮ የአባል ሀገራቱ መሪዎች ተሳትፈዋል። የኢጋድ ዋና ጸሐፊ ዶክተር ወርቅነህ ገበየሁ በ39ኛው የመሪዎች ጉባኤ ባደረጉት የመክፈቻ ንግግር ላይ የቀጠናው ሀገራት ውስጣዊና ዓለም አቀፋዊ አዳዲስ ፈተናዎችን እየተጋፈጡ ነው ብለዋል። አባል ሀገራቱ የገጠሟቸውንም ችግሮች በተባበረ ክንድ መፍታት እንደሚገባቸው ነው የተናገሩት።
Although we have experienced different challenges
ምንም እንኳ የኢጋድ አባል ሀገራት የተለያዩ አዳዲስ ቀጠናዊና ዓለም አቀፋዊ ፈተናዎችን ቢያስተናግዱም ሀገራቱ ችግሮችን ለመፍታት በቅርበት እየተወያዩ መሆናቸውን አደንቃለሁ። አሁን በአንድነት ተነስተናል። ያለ ልዩነትና እንደ አንድ ቤተሰብ በመተሳሰር ለሕዝባችን የላቀ ተጠቃሚነት በትብብር እየሰራ መሆናችን ተጠናክሮ ሊቀጥል ይገባል። በተናጠል መቅረፍ የማይቻሉ ፈተናዎችን በአንድነት ለመቋቋምና ለሁላችንም የሚበጁ መልካም እድሎችን አሟጦ ለጋራ ተጠቃሚነት በትኩረት መስራት አለብን።
Bigger than each of us individually.
የውጭ ጉዳይ ሚኒስትር ዴኤታ አምባሳደር ተስፋዬ ይልማ ጉባኤው ድርቅን ጨምሮ ቀጠናውን እየፈተኑ በሚገኙ ተፈጥሯዊና ሰው ሰራሽ አደጋዎችን በትብብር መከላከል በሚቻልበት ጉዳይ ላይ ትኩረት ማድረጉን ተናግረዋል። የቀጠናው ሀገራት በኢጋድ አማካኝነትም በመተባበር መፍትሄ ማምጣት እንዳለባቸው መሪዎቹ መግባባት ላይ ደርሷል ብለዋል። በጉባኤው የተሳተፉ የኢጋድ አባል ሀገራት መሪዎች በቅርበት እየተወያዩ የአጭርና የረጅም ጊዜ መፍትሄዎችን ለማምጣትም መወሰናቸውን ገልጸዋል።
በክልሉ የተፈጠረው የድርቅ አደጋ ድንበር ለይቶ አይደለም የተፈጠረው። በኬንያ በኩል፣ በኢትዮጵያ በኩል፣ በሶማሊያ በኩል፣ በጅቡቲ በኩል በሁሉም አንድ ላይ ይዞ የተፈጠረ የድርቅ አደጋ አለ። እሱን በጋራ እንደ ክልል፣ እንደ Horn of Africa፣ እንደ አፍሪካ ቀንድ በኢጋድ አማካይነት በተቀናጀ መልክ ካልሰራንበት ውጤታማ ስራ ለመስራት ያዳግታል ተብሎ ዋና አንዱ አጀንዳ ተደርጎ የተያዘው እሱ ነው። በሱ ላይ አብሮ መስራት፣ ከዓለም አቀፍ ሕብረተሰብ ጋር አንድ ላይ መንቀሳቀስ፣ ኢጋድ የማስተባበር ሚናው እንዲወጣ ማድረግ፣ አገሮችም እርስ በርሳቸው እንደዚሁ ተባብረው ይህንን ችግር በጋራ እንዲገፉት እና በቅርብ እየተመካከሩ እንዲሰሩ ተስማምተው የወጡበት ነው።
በጉባኤው የኢትዮጵያ መንግስት በሰሜኑ የሀገሪቱ ክፍል ያለውን ችግር በአፍሪካ ህብረት ጥላ ስር በሰላማዊ አማራጭ ለመፍታት ያሳየውን ቁርጠኝነት ኢጋድ ማድነቁንም አምባሳደር ተስፋዬ ተናግረዋል። ኢጋድ የኢትዮጵያ መንግስት ለጀመረው የሰላም አማራጭ ውጤታማነት የሚጠበቅበትን ድጋፍ እንደሚያደርግም ማረጋገጡን ጠቅሰዋል።
በሰሜኑ የሀገራችን ክፍል ያለውን ችግር በሚመለከት የኢትዮጵያ መንግስት በሁለት መንገድ፣ አንዱ ሰብአዊ እርዳታ በተሳለጠ ሁኔታ በትግራይ ለሚኖረው ህዝባችን እንዲደርስ የኢትዮጵያ መንግስት ያደረገውን ጥረት በአድናቆት ተመልክቶታል ኢጋድ ማለት ነው። ሁለተኛ ችግሩን በሰላማዊ መንገድ ለመፍታት፣ በአፍሪካ ህብረት ማዕቀፍ በሰላማዊ መንገድ ለመፍታት ኢትዮጵያ የጀመረችው እንቅስቃሴ በጣም በጣም ጥሩ እንደሆነና ክልሉ ተደጋግፎ ወደ ውጤት እንዲመጣ ማድረግ እንዳለበት የተሰመረበት ነው። እንትኑ ላይ መግለጫው ላይ ራሱ የሰፈረ ነው ማለት ነው።
ኢጋድና አባል ሀገራቱ ቀጠናው ሰላም፣ ልማትና ዲሞክራሲ የሰፈነበት ለማድረግ መስራት እንዳለባቸውም በጉባኤው አቅጣጫ መቀመጡን አምባሳደሩ ገልጸዋል። ኢትዮጵያ የሰላም ማስከበር ተልዕኮዋን በብቃት በመወጣት ጭምር ለቀጠናው ሰላምና መረጋጋት ከፍተኛ ሚና እየተወጣች መሆኑን ገልጸው በቀጣይም ይህን ስራ አጠናክራ ለመቀጠል ቁርጠኛ መሆኗን በጉባኤው አረጋግጣለች ብለዋል።
አባል ሀገራቱም ኢጋድም እንደ ድርጅት ተደጋግፈን ክልሉን ከቀውስ ቀጠናነት አውጥተን ወደ ልማትና ዴሞክራሲ ቀጠናነት ማሸጋገር እንደሚያስፈልግ ዋናው አጽንኦት የተሰጠው ጉዳይ ነበር ማለት ነው። So የኢትዮጵያ ተሳትፎም በእነዚህ ጉዳዮች ነው። በዋናነት የሰላምና ጸጥታ ጉዳዮች ላይ ኢትዮጵያ ተሳታፊ ናት። በሰላም አስከባሪ ስምሪትም ይሁን ለምሳሌ በሶማሊያ ድሮ አሚሶም የሚባል ነበር። አሁን ተቀይሮ አትሚስ የሚል ስም ተሰጥቶታል። እዛ ውስጥ አለንበት። በደቡብ ሱዳንም እንደዚሁ ያው በአካባቢው ሰላም ጉዳዮች ላይ ከፊት ጀምሮ ሚና ያለን ሀገር ስለሆንን በዚህ አጥብቀን ከክልሉ ጋር ተቀናጅተን ለመስራት ኢትዮጵያ commitment ቷን የገለጸችበት ነው ማለት ነው።